ብሩክና ሞገስ ተጋደሉ። ምክንያቱም ያደረገችው ነገር በጣም ከባድ ነገር ነው። ወይዘሪት መሀሌት በአንዱ ስትሸነፍ በአንድ በኩል ትመጣለች። እንግዲህ ብሩክም በዚህ መሀል ልጁን ማሳከም አልቻለም። አንዱን ሲለው አንዱ፣ አንዱን ሲለው ሌላ ነገር ይመጣልና ዛሬ እንግዲህ እንዳያቸውት ሞገስ ብሩን እሰጥሃለሁ፣ እገዳውን ቀስ ብላ ታስነሳለች። አሁን ግን መጀመሪያ ልጅ መታከም አለባት። ምሳሌ ታክማ ከዳነች በኋላ ሉላንም ከቻለችበት ችግር ውስጥ እናወጣታለን ብለው ተነጋግረው እንግዲህ በደስታ እየሄዱ እያለ ሞገስ መንገድ ላይ እርቦኛል፣ መጀመሪያ ምግብ መብላት አለብን ተባብለው እሺ እኔ ነኝ የምጋብዝ ብሎ ብሩክ ይዞት ገባ። ከዛ በኋላ ከዛ በፊት ሞገስ ኤፍራታን አግኝቷት ነበረ። መሀሌት ጋር ምንም አይነት ፋይል የለም እንዴ ሲላት፣ አዎ የለም ብሩክ አጥፍቶታል እርግጠኛ ነኝ ሲላት፣ አዎ እርግጠኛ ነኝ፣ ብሩን አስገባልኝ፣ ብሩን አስገባልሻለሁ ችግር የለውም ግን እርግጠኛ ነኝ ሲላት፣ አዎ እርግጠኛ ነኝ ምንም ነገር ፋይል የተባለ የለም አለችው። ከዛ በኋላ አሁን እኔ ለብሩክ ገንዘቡን ላስተላልፍለት ነው እንዴ መሀሌት እገዳውን አነሳች እንዴ ስትለው አላነሳችም፣ ምንም ማድረግ አትችልም፣ ፋይሉ ከሌለ በምንም ልታስፈራራን ስለማትችል አሁን እንደ ልቡ ሄዶ ምሳሌን ያሳክማታል። እኔም ቤቱን ደግሞ ቀስ ብዬ እረከበዋለሁ ብሩክን አለው። ኋላት ኤፍራታ እሺ በቃ ብላ እሷ ያንን ልቅም አድርጋ ወደ መሀሌት ጋር ስትሮጥ ሄደች። መሀሌት ጉዶነሻል ጉዶነሻል እያለቻት ልትነግራት ስትል ዳጣ መጣችና መሀላቸው ቁጭ አለች። ከዛ የምቺ መሀሌት ተነሽ ከዚህ ምን ሰሪያለሽ? ውጪ ከዚህ አንቺ ቤትሽ ጎዳና ላይ ነው እዚህ ሳይሆን አለቻት። ኧረ ተረጋጊ እንዴ ሰው ልጅ ውጪ አይባልም ውሻ መሰልኩሽ እንዴ ውጪ እና ይሄ አባትሽ ቤት ነው እንዴ? አባቴ ቢሆንማ ብሩክ ታድዬ ነበረ። አሁን ተነሽ ያልኩሽ እኮ ብለው ለሁለት ጮሁባት። ተነስታ ወደ ምሳሌ class ሄደች። ኤፍራታ ንገሪኝ፣ ልቤ ቀጥ ልትል ነው። ምንድን ነው? ሞገስ እኮ ቤቱን ሊገዛው ነው፣ ብሩን ሊያስተላልፍለት ሄደዋል ባንክ። ምን? በጭራሽ አያደርገው። ከዛ በኋላ እንዴት ቢንቀኝ ነው ብላ እንግዲህ ኤፍራታ ማናት መሀሌት ሞገስ ጋር ደወለች። ሰይጣኗ ደወለች አለ ሞገስ። ምን ሲለው አይ ወዲህ ነው ብሎ ስልኩን አነሳ። ከዛ በኋላ ያንን ቤት እገዛለሁ ብለህ አስበህ ከሆነ ወይም ደግሞ ብሩን አካውንቱ ላይ አስተላልፋለሁ ብለህ አስበህ ከሆነ እኔ ጋር ደብረ ዘይት የተነሳ ነው የራቁት ፎቶ ለዚህ ለብሩክ እልክለታለሁ። ከዛ በኋላ ምን እንደሚፈጠር ማሰብ አይከብድህም ስትለው አስፈራራችሁ። አታደርጊውም አታደርጊውም ማለት አደርገዋለሁ። አሁን ምርጫ ሰጥቻለሁ። ገንዘቡን ታስተላልፋለህ ወይስ ፎቶ ልልቀው ስትለው እኔ ልታስፈራሪኝ አትችይ፣ ምንም አይነት ፎቶ አንቺ ጋር የለም እሱን ታየዋለህ አለችው። እሱም ሄዶ እየተርበተበተ ቁጭ አለና ብሩክ ከሌላ ሚስትክ ከሌላ ወንድ ጋራ አንድ አልጋ ላይ ቁጭ ብላ ፎቶ ተነስታ ብታይ ምን ይመስልሃል? ምን ማለት ነው? ምን አይነት የማይጠየቅ ጥያቄ ነው የምጠይቀኝ? እኔ አንተ ልጠይቅ እንጂ አንተስ ብትሆን ምን ታደርጋለህ? ምንም። ኧረ እባክህ ምንም። ቆይ አንተ ምን ታደርጋለህ ሲለው ብሩክን እኔማ ሁለቱንም አውጥቼ መንገድ ላይ እርቃናቸውን ነው የምረሽናቸው። ጓደኛ ቢሆንም ሲለው አዎ ይሁን፣ እንደውም እሱ ላይ ፌስታል ነው ማንጠባጥብበት አለው። ከዛ ሞገስ ተርበተበተ፣ ደነገጠ። ደግማ ደወለች መሀሌት ምን ፈለግሽ ሲላት ደቂቃው አልቋል በቃ በጣም አዝናለሁ ብላ ብሩክ ቴሌግራሙ ላይ ላከችለት። ከዛ በኋላ ሞገስ ምንድን ነው እሱ ምንድን ነው ያየኸው ብሩክ ምንድን ነው ሲለው እኔ እንጃ ቴሌግራም ላይ ግባና ፎቶ ልኬልሃለሁ ብላኛለች። ብሩክ እንግዲህ ሲገባ ያየውን ማመን አቃተው። ብሩክ ሞገስን መቼም ከነነብሱ ነው ዋጥ የሚያደርገው። ጉድፈላ። ሰላም ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ ያለው ደህና ነኝ፣ ፈጣሪ ይመስገን። እንግዲህ መሀሌት ስራዋን ሰርታለች። ይሄ ሁሉ ነገር እንትን እንዳትል ነው ምንድን ነው ስሙ ምሳሌ እንዳትታከም ነው። ስለዚህ አሁን ይህንን ነገር ፎቶ ላከችለት። እሱ ከሞገስ ጋር ይደባደባል ይሆን ምን እንደሚያደርገው አላውቅም። በዛ ባህል ምሳሌ የሆነ ነገር ትሆናለች። በእሷ ቤት ቤትና መኪናው የእሷ የሚሆን ይመስላታል። ያ ቤትና መኪና ለአንቺም አይሆንም ለብሩክም አይሆንም።
በቃ እሱም እዳ ይገባል አንቺን ጋሎ አይለቃትም መቼም እርግጠኛ ነኝ። እንግዲህ ኤፍራታ አንዴ ወደዚች ወደ መሀሌት፣ አንዴ ወደ ብሩክ እያለች ወሬ ታመላልሳለች። ምን አይነት ክፉ ሰው እንደሆነች አላቅም። መሀሌትም እንግዲህ ብሩክን በጥፊ መታችው፣ ልጁ ፊት ማለት ነው። ለዛውም ልጁ ፊት። ልጅቱ ደግሞ በጣም ከፋትና አለቀሰች። እንዴት አባቴን በጥፊ ትመታዋለች እያለች ምሳሌዬ፣ ሰው አንድ ሰው ለልጁ ሲል ብዙ ነገር ይከፍላል፣ ብዙ መስዋዕትም ይከፍላል። አይደለም በጥፊ በጥይትም ሊመታ ይችላል ለልጁ ሲል። እሺ የኔ ልጅ አይዞሽ፣ ምንም ነገር እንዳይከፋሽ፣ በቅርቡ ደግሞ ታይዋለሽ። እሺ ሁሉንም ነገር ይስተካከላል አላት። ቅድስት ይዘሻት ወደ ውስጥ ግቢ አላት። ቅድስት ይዛት ገባች። ከዛ በኋላ እሰራልሻለሁ እኔና አንቺ አልጨረስንም እሺ ብሏት እንግዲህ ይዟት ገባ። ከዛም እሱም ወደ ምሳሌ ከገባና አባዬ ለምንድን ነው በጥፊ ስትመታ ዝም ያልካት እንዴ? አላልኳትም እኮ እኔ መትቻታለሁ። ኧረ አልመታሃትም አባዬ፣ ቆሜ እያየው ካልነበረም እንዴ ዝም እኮ ነው ያልካት በጥፊ ስትመታ። እሱ ታዩ የትልቅ ሰው ወሬ ነው። አሁን አንቺ ራስሽን ብቻ አዳምጪ እሺ። ደግሞ በቅርቡ ደህና ትሆኝልኛለሽ። ከዛ በኋላ የድሮ ፍቅራችን ሰላማችን ይመለሳል በቅርቡ አላት። እሺ አባዬ ያለች እሱም ወደ ሞገስ ሄደ። ከዛ በኋላ እንግዲህ አሁን ፎቶውን ለብሩክ ልካለታለች። ብሩክ ያየውን ማመን አቅቶታል። እንዴት ጓደኛዬ እንደዚህ ያደርገኛል እያለ አሁን ሞገስ ምን አይነት ዘዴ ነው የሚያመጣው? ምን አይነት ነገርስ ነው የሚያመጣው? ማለት በጣም ይከብዳል። አላቅም። ከባድ ነገር ነው የሚፈጠርባቸው ሁለቱም ላይ። አሁን እኔ የምታሳዝነኝ ይችው ምስኪን ልጅ ናት፣ ምሳሌ ማለት ነው። እሷ እንዳትታከም ነው ይሄ ሁሉ ወዲያ ወዲህ የሚሉት እነሱ። አሁን ብሩክ ምን እንደሚሻለው አላቅም። በዚህ መሀል ልጅቱ አንድ ነገር ከሆነች መቼም ጸጸቱ ከባድ ነው የሚሆንበት። ሞገስም ደግሞ ወደ ካፌ ሄደን ምሳ እንብላ ባይለውና ቶሎ ብሎ ገንዘቡን ቢያስተላልፍ ጥሩ ነበረ። ለምን እንደሆነ አላቅም። አሁን ገንዘቡን ሄጄ ላስተላልፍልክ ሲለው አይ ይደርሳል እኮ ምናምን ሲለው አረ አይደርስም አሁን ሄደን ላስተላልፍልህ እያለው ከዛ ደግሞ ተመለሰና እርቦኛል፣ መጀመሪያ ምግብ መብላት አለብን አለ ሞገስ። እሺ ችግር የለውም አለው። ምግብ ቤት ሲገቡ እንግዲህ መሀሌት ደውላ መርዶውን ነገረቻቸው ማለት ነው። ብሩክ እውነት በጣም ነው የደነገጠው። አይኑን አፍጥጦ ቀርቷል ሞገስ ላይ ማለት ነው። ምክንያቱም እሷ ጋር ያለውን ፎቶ ለብሩክ ልካለታለች። አሁን እሱ ሞገስን ደብድቦ ወይ የሆነ ነገር አድርጎ እሷን የሚለቃት መስሏት ነው? መቼም አይለቃትም። ይሄ ደግሞ የታወቀ ነው። ሲጥ ነው የሚያደርጋት። እና መሀሌት መጨረሻሽ ምን እንደሆነ አላቅም። እሱ ፈጣሪ ብቻ ይሆንሽ። እንደዛች እንደ ኤፍራታ ደግሞ የምታናድደኝ የለም። ኤፍራታ ተብዬዋ ገንዘብ ነው የምትወደውና ሰዎችን ለማጣላት ሰዎችን ለማለያየት ይሄ ነው የእሷ አላማ ማለት ነው። ለኤፍራታንም አትወዳትም እኮ እሷ የምትወደው ገንዘብ ነው ስትጀምር፣ እቺ መሀሌት ማለት ነው። ገንዘብ እንጂ ማንንም አትወድም።